بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ በተለያዩ የዋትሳፕ ግሩፖችና እንዲሁም በብሮድካስት ይህ መልእክት የሚደርሳችሁ፣ ዛሬ ኢንሻአላህ የምንጀምረው አዲስ ኪታብ ነው። مستوى الثاني من متون طالب العلم ሁለተኛውን እርከን ላይ እንጀምራለን። ሁለተኛውን እርከን እንጀምራለን። أسهل طريقة لحفظ المتون፣ በጣም ቀለልና ገራ ያለ መንገድ ልጠቁምህ ነው የሚሉን። لحفظ المتون የሒፍዝ የምታሐፍዛቸውን መትኖች ማለት፣ መትን ማለት የአንድ ነገር መትን ማለት ጀርባው ወይም ደግሞ ከላይ ያለው ክፍል ነበር። እዚህ ጋር متون የሚለው ግን ጽሁፎች ማለት ነው፣ ወይም ደግሞ ኪታቦች መትን ይባላሉ። የመትን ደግሞ ማብራሪያው ሸርሕ ይባላል። ማብራሪያና ዋናው መሰረታዊ መጽሐፍ ማለት ነው። متون አሁን እዚህ ጋር جمع متن ነው። የመትን plural form ነው። ምን ለማለት ነው? መጽሐፍ ማለት ነው። ባጭሩ መጽሐፍ፣ አማርኛ መትንን አሁን አላገኘለትም። መጽሐፍ ብላችሁ ብቻ ውሰዱት። المداومة على حفظ المتون وعدم الإكثار من المحفوظ اليومي። የመጀመሪያው ለሒፍዝ የሚረዳን ነገር ምንድን ነው አሉ? ዘውታሪ መሆን ነው። እንደው ልክፍ ልክፍ አድርገህ የሆነ የምርቃና አይሁን። ዘውታሪነት ጽናት ይፈልጋል። على حفظ المتون፣ መትን በምታሐፍዝ ጊዜ በሒፍዝ ላይ ጽኑ ሁን። ሁልጊዜ وعدم الإكثار من المحفوظ اليومي፣ በቀን ከምታሐፍዛቸው ነገሮች ደግሞ አለማብዛት። ሁለተኛው ነጥብ ምንድን ነው? በቀን የምታሐፍዘው ነገር ትንሽ ትንሹን ሐፍዝ እንጂ በምርቃና አሁንም ዝም ብለህ 10 5 page ኡን በአንድ ጊዜ አትከምር ማለት ነው። والتأني في الحفظ፣ እርጋታም ያስፈልጋል ደግሞ ሒፍዝ ስታፍዝ። هو نهج العلماء፣ እነዚህ ነገሮች አሁን የጠቀስናቸው የዑለማዎች አካሄድ ናቸው። ዑለማዎች በዚህ መልክ ነው ዒልምን ሐፍዘው ለእኛ ያስተላለፉልን። ህትመት የለ በወቅቱ። የቀደምት ዑለማዎችን ሰለፎችን ታሪክ ስንመለከት ማተሚያ ቤት የለ፣ እንዳሁኑ ሁሉ ነገር እስክሪብቶ ወረቀቱ አልተትረፈረፈ። በብዛት ጉዳዮች ከቁርአን ጀምሮ ከሰሐባ ዘመን ጀምሮ ብንመለከት በቃል ሸምድደው ነው የያዙና ያስተላለፉት። የረሱል ንግግር፣ የረሱል ተግባር፣ የረሱል ኢቅራራት ወይም ደግሞ አይተው ያጸደቁ ተግባራቶች፣ እነዚህን ሁሉ ከነክስተታቸው እያንዳንዱን እንቅስቃሴ በጭንቅላታቸው ይዘው ነው እንግዲህ ያስተላለፉት። ይህ እንግዲህ ሲያደርጉ እንደው በምርቃና የአንድ ቀንና የሁለት ቀን ስራ ሳይሆን ሙዳወማ አድርገው ነው አንደኛ። ሁለተኛ አያበዙ፣ ትንሽ ትንሹን ነው የሚያፍዙት። እንዲሁም ሲያፍዙም ደግሞ በእርጋታ ነው የሚያፍዙት። ዙህሪ የሚባሉ ታላቅ ታቢዒ ናቸው። ኢማሙ ዙህሪ ምን ይላሉ? إنما جمعنا هذا العلم بالحديث والحديثين። ይህን የምታዩትን የምትመለከቱትን ይህን ሁሉ ዕልም የሰበሰብነው አሉ። إنما جمعنا هذا العلم፣ ይህን እውቀት እኮ የሰበሰብነው بالحديث والحديثين፣ አንድ ሐዲስና ሁለት ሐዲስ፣ والمسألة والمسألة والمسألتين፣ አንድ ጉዳይ ወይም አንድ ጥያቄና ሁለት ጥያቄ በቃል በመሸምደድ ቀስ በቀስ ነው፣ ቀስ በቀስ ነው እንጂ ተአኒ ይፈልጋል ማለት ነው። እርጋታና ቀስ ብሎ መጓዝ ይፈልጋል። والمتن إما أن يكون حديثا፣ ብዙ ጊዜ እንግዲህ መጽሐፎች ወይም ደግሞ መትኖች የሚዘጋጁት ከሐዲስ የጥንቅር ሊሆን ይችላል። إما أن يكون حديثا عن النبي صلى الله عليه وسلم፣ ከነቢ صلى الله عليه وسلم የተላለፈ ሐዲስ ሊሆን ይችላል። وإما أن يكون نثرا أو نظما፣ ወይ በግጥም መልክ ወይ ደግሞ በስድ ንባብ። ነስር ማለት ስድ ንባብ ሲሆን ነዝም ማለት ደግሞ ግጥም ማለት ነው። በስድ ንባብ ወይም ደግሞ በግጥም መልክ የተዘጋጀ ሊሆን ይችላል። እና የትኛውም ይሁን ግን በዚህ መልክ ነው፣ አሁን በተጠቀሰው መልኩ ነው መጓዝ ያለብን ካሉ በኋላ ومقدار ما تحفظه من المتون ما يلي፣ ምን ያክል ነው ማሐፈዝ ያለብኝ ለምትል ደግሞ የሚከተለውን ተከተል ይሉናል። ومقدار መጠኑ ማለት ነው። ما تحفظه من المتون፣ ከሙቱኖች ከመጽሐፎች የምትሐፍዛቸው መጠን ምን ያክል መሆን አለበት ለሚለው ما يلي የሚከተለውን ተመልከት። አንደኛ፣ إذا كان المتن المحفوظ من متون الحديث፣ የምትሐፍዘው መትን ማለት ነው ከሐዲስ ጥንቅሮች ወይም የሐዲስ መትን ከሆነ እንደ አርበዒነ ነወዊያ እንዳለፍን እንዳሳለፍ ነው። فاحفظ كل يوم ثلاثة أحاديث፣ በእያንዳንዱ ቀን ሶስት ሶስት ሐዲስ ሐፍዝ ይሉናል። ሶስት ሶስት ሐዲስ በቃል ሸምድድ ይሉናል።
ሁለተኛ وإذا كان نثرا ስድ ንባብ፣ ሐዲስም ሳይሆን ግጥምም ሳይሆን ስድ ንባብ ከሆነ ደግሞ፣ ስድ ንባብ ማለት ለምሳሌ ሚንሃጅ ሳሊኪን ስድ ንባብ ነው፣ ግጥም አይደለም። ሐዲስ የሐዲስ ጥንቅርም አይደለም። የሰዎችን ራእይ ወይም ደግሞ የፊቂህ ግንዛቤንና አቋም በሐዲስ በማስረጃ በማስደገፍ የሚያቀርብ መጽሐፍ ነው። ሚንሃጅ እየተማርን ነው አይደለ? ይህን ሚንሃጅ ማሐፈዝ የፈለገ ሰው ነስር ይባላል። እሱ ስድ ንባብ። فاحفظ جملة مفيدة منه አንድ አረፍተ ነገርን፣ مفيدة ማለት ሐሳቡን ሐሳብ የሆነን ሐሳብ የሚገልጽ አረፍተ ነገር፣ አንድን ሐሳብ የተቋጨ አረፍተ ነገር ማለት ነው። مفيدة ማለት የተቋጨ አረፍተ ነገር፣ phrase ያልሆነ ወይም ደግሞ ምንድነው በአማርኛ phrase ምንድነው? ወይም ብቻ የተቋጨ ሐሳቡን የቋጨ አረፍተ ነገርን ሐፍዝ። لا تزيد على خمسة أسطر ከአምስት መስመር የማይበልጥ ይሁን። ደግሞ ልብ በሉ፣ ሐዲስ ሲሆን ሶስት ሐዲስ፣ ስድ ንባብ ሲሆን አምስት መስመር ወይም አምስት ተርታ የማይበልጥ አረፍተ ነገሮችን፣ የተቋጩ አረፍተ ነገሮችን በቃል ሸምድድ፣ በቀን ማለት ነው። وإذا كان منظوما አሁን ከቀን በኋላ ሰኞ ወይም ደግሞ የዛሬ ሳምንት የምንጀምራት ብንወስድ ደግሞ ግጥም ነች። وإذا كان منظوما ግጥም ከሆነ ደግሞ አሉ በሶስተኛ ደረጃ فلا تزد على حفظ ثلاثة أبيات ከሶስት ስንኝ በላይ አታሳልፍ፣ አታብዛ አሉ። وبهذا المقدار በዚህ መልኩ المتأني እርጋታ ያለበትና ቀስ በቀስ በሆነ መንገድ مع التكرار በመደጋገም يرسخ المحفوظ የሐፈዝከው በቃል የሸመደድከው ነገር ይጸናልሃል፣ አይምታታብህም፣ በደንብ ይጸናልሃል ይሉናል። وطريقة حفظ المتون ما يلي እንዴት ነው ደግሞ የማሐፈዙ ዘዴ ወይም ስልት ካል፣ ሙቱኖችን ወይም ደግሞ መጽሐፎችን የምናሐፍዝበት ስልት ጠቁመኝ ካልክ ደግሞ የሚከተለውን ተመልከት ይሉናል። كرر المقدار الذي تريد حفظه 20 مرة። በደንብ አድምጡ እዚህ ጋር የምታሐፍዙ ወንድሞችና እህቶች። كرر ደጋግም፣ المقدار الذي تريد حفظه ልታሐፍዘው ወይም ልትሸመድደው የምትፈልገውን መጠን፣ የምትፈልገውን የሒፍዝ መጠን 20 ጊዜ ደጋግመው ይሆናል። ለምሳሌ ሶስት ሐዲስ ለማሐፈዝ ነው የፈለገው። ሶስቱን ሐዲስ 20 ጊዜ ደጋግመው፣ አምስት መስመር ነው የምታሐፍዘው፣ አምስቱን መስመር 20 ጊዜ ደጋግመው፣ حفظا በሒፍዝ ማለት ነው። በቃል ከያዝከው በኋላ። وأفضل الوقت للحفظ بعد صلاة الفجر ደግሞ በላጩ ወቅት ለሒፍዝ ወይም በቃል ለመሸምደድ መች ነው አሉ? ከፈጅር ሰላት በኋላ ብታደርገው በላጭ ነው፣ የተመረጠ ነው። ሁለተኛ كرر بعد العصر أو بعد المغرب ما حفظته من الفجر 20 مرة حفظا። ደግሞ ሱብሒ ላይ ወይም ፈጅር ላይ የሐፈዝከውን ከዓስር በኋላ ወይም ከመግሪብ በኋላ አሁንም ደግመህ በቃልህ 20 ጊዜ ደጋግመህ በለው። Memorize አድርግ ማለት ነው። ሶስተኛ من الغد وقبل أن تبدأ من في حفظ المقدار الجديد በንጋታው ሁለተኛውን ወይም ደግሞ ቀጣዩን አዲሱን የምታሐፍዘውን የምትሸመድደውን ከመጀመርህ በፊት اقرأ ما حفظته أمس 20 مرة حفظا። ስንት ጊዜ አሁንም? የመጀመሪያ ትናንት የሐፈዝከውን ማለት ነው 20 ጊዜ እንደገና ደጋግመህ ሐፍዘው። ያሰለች ይሆናል፣ ግን ሒፍዝህ በቃ የማይነቃነቅ ብረት ነው የሚሆነው። እንዲህ ከሆነ ስትጀምር 20 ጊዜ፣ እንደገና የዛኑ ዕለት ከዓስር በኋላ ከመግሪብ በኋላ 20 ጊዜ ትለዋለህ። እንደገና ጠዋት ደግሞ አዲስ ከመጀመርህ በፊት 20 ጊዜ ትለዋለህ። ስንት ጊዜ ሆነ? 60 ጊዜ አነበነብከው ወይም ደጋገምከው ማለት ነው። ثم اقرأ حفظ ما حفظته من أول المتن حتى تصل إلى موطن الحفظ الجديد። ከዚያ የሐፈዝከውን ጨምሮ አዲሱ ሒፍዝ ድረስ እስክደርስ ድረስ ሶስተኛ ቀን አራተኛ ቀን ሊሆን ይችላል። የመጀመሪያ ቀን ከሆነ ያንን የመጀመሪያው ማለት ነው። ደጋግመህ ከቀራህ በኋላ 20 ጊዜ እንደገና አንድ ጊዜ ደግሞ ውረድለት፣ እንትን በልበት ማለት ነው። ሂድበት። ثم اقرأ አንብብ፣ حفظا በቃልህ፣ ما حفظته من أول المتن ከመጀመሪያ ከመጽሐፉ መጀመሪያ ጀምሮ የሐፈዝከውን حتى تصل إلى موطن الحفظ الجديد የአዲሱ ሒፍዝ ወይም አዲስ የምታሐፍዘው የምትሸመድደው ድረስ በደንብ አድርገህ አሁንም ደግመህ አንብበው ይላል። بعد ذلك ከዛ በኋላ ابدأ في حفظ الدرس الجديد بالطريقة نفسها በተጠቀሰው ቅድም ባልነው መሰረት አዲሱን ሒፍዝ በድጋሚ አዲሱን ሒፍዝ ማሐፈዝን ቀጥል። بعد ذلك ይህን ካረክ በኋላ ابدأ ጀምር፣ في حفظ الدرس الجديد አዲሱን የምታሐፍዘውን ወይም በቃል የምትሸመድደውን ትምህርት መሐፈዙን ጀምር። بالطريقة نفسها አሁን ቀደም ሲል የጠቀስነውን መንገድ በመከተል እሱን ራሱ ማለት ነው። በዚያው መንገድ 20 ጊዜ ትጥላለህ፣ እንደገና ማታ ላይ 20 ጊዜ መግሪብ ወይ ዐስር ላይ፣ እንደገና ደግሞ ጠዋት 20 ጊዜ እንዲያረክ ሁልጊዜ። كرر هذه الطريقة يوميا حتى تنتهي من حفظ المتن ويرسخ المحفوظ። ይህንኑ መንገድ ደጋግመህ መትኑን እስክትጨርስ 40 ከሆነ የምታፍዘው ከአንደኛው ሐዲስ ጀምረህ በዚሁ ጠሪቅ 42ቱንም ወይም 50ውንም ሐዲስ በዚህ መልክ ሐፍዝ ነው። እሺ፣ وبهذه الطريقة سر في كل متن تحفظه። በዚህ መንገድ የምታሐፍዘውን ነገሮች ወይም የምታሐፍዛቸውን መጽሐፎች በአጠቃላይ በዚሁ መንገድ ተጓዝባቸው ይላል። مع ضرورة مداومة مدارسة العلم حفظا ومراجعة وقراءة للكتب። ከዚሁም ጋር ግን ቃሉን ብቻ ሽምድድ አድርጎ መተው አያስፈልግም። መጽሐፎቹን ያው ትርጉማቸውን፣ መልእክታቸውን ሙራጃ ማድረግም መረሳት የለበትም ማለት ነው። የተለያዩ መጽሐፍቶችን ስለዚህ ስለምታሐፍዘው ኪታብ የሚያብራሩ መጽሐፍቶችን ወይም ኪታቦችን ማገላበጥ፣ وحضور دروس العلماء وملازمتهم በዚህ መጽሐፍ ዙሪያ የሚሰጡ የዑለማዎችን ደርሶችን በመገኘትና ከነሱ ጋር ባለመለየት ዕልምህን ማዳበር አለብህ። ዝም ብሎ ቃሉን ብቻ መሸምደድም ፋይዳ አይኖረውም። ለዚህም ነው ቃል በቃል ትርጓሜውን ብለን ጀምረን አልሐምዱሊላህ ዛሬ ሁለት ሙስተዋዎችን ጨርሰን ሶስተኛው ሙስተዋ ላይ እንገኛለን። ተምሂዲ ጨረስን። አልሐምዱሊላህ الذي تتم الصالحات بنعمته እሱ ነውና ያስጨረሰን፣ ምስጋና ይገባው አላህ ሱብሓነሁ ወተዓላ። አሁን ደግሞ ሶስተኛ ሙስተዋ ላይ፣ ሁለተኛ ሙስተዋ ላይ እንገኛለን። በኪታብ ደረጃ ሶስተኛው ኪታብ ላይ እንገኛለን ማለት ነው። والسؤال عما أشكل من مسائل العلم ደግሞ ስታሐፍዝ የምታሐፍዛቸው ነገሮች የተለያዩ ጉዳዮች የሚያነሱ መጽሐፎች ናቸውና የሚያስቸግሩና የተወሳሰቡብህ የግር ያሰኙን ያልገቡህን ነገሮች ወይም መጠይቆች ማብራሪያ በመጠየቅ፣ ዑለማዎችን በመጠየቅ በዚህ መልክ ማሐፈዝ አለብህ። والحفظ إنما هو بالتكرار ሒፍዝ የሚሆነው ሒፍዝ ሊሆን ብሎ ሒፍዝ ሆኖ ሊቆይና ሊጸና የሚችለው በመደጋገም ነው። ورسوخ المحفوظ بكثرة تكراره ደግሞ የሚታፈዝ ነገር ሊጸና የሚችለው ወይም እንዳይረሳ ማድረግ የሚቻለው بكثرة تكراره ደጋግሞ እርሱን በማንበብ ነው ወይም በመለማመድ ነው። وهذا دأب الراسخين في العلم በዕልም በጣም ጠለቅ ብለው የተጓዙና የመጠቁ ሰዎች መንገድ ይህ ነው። ተለምዷቸው የእነሱ ተለምዶ ነው። دأب ማለት ተለምዶ ማለት ነው። وقد كان أبو إسحاق الشيرازي አቡ ኢስሐቅ ሸይራዚ ነበሩ ይላል። يعيد مقدار الحفظ 100 مرة። አንተ 20ው ነው የገረመ አሉ። የአቡ ኢስሐቅ የሚባለው ሰው ያሐፈዘውን ነገር በቃሉ የሸመደደውን ሐዲስ ሊሆን ይችላል ወይ ግጥም ሊሆን ይችላል፣ 100 ጊዜ ይደጋግመው ነበር አለ። ሱብሓነላህ፣ ጣዕሙ አላቸው እነሱ አይሰለቸውማ። ወኢልኪያ አልሐራሲ የሚባል ደግሞ رحمه الله يعيد مقدار الحفظ 70 مرة። ይህንኛው ዓሊም ደግሞ ኢልኪያ አልሐራሲ የሚባለው አንድ በቃል የሸመደደውን ነገር 70 ጊዜ በቀን ይደጋግመው ነበር። وإليك هذه القصة التي تظهر لك أن قلة التكرار سبب سرعة النسيان። እንግዲህ ይህንን ስንል ዝም ብለን የምናወራው ሳይሆን አሉ አሁን የምጠቅስልህን ታሪክ በደንብ አስተውለህ አድምጥ። التي تظهر لك ለአንተ ግልጽ ታደርግልሃለች። أن قلة التكرار የሐፈዙትን ነገር በቃ ሐፍዤዋለሁ ብሎ መተው፣ በተለይ ቁርአን፣ በተለይ ቁርአን አደራ ወንድሞች እናቶች፣ التكرار አለመደጋገም ወይም መደጋገሙን የመደጋገሙ እንትኑ በጣም ያነሰ ከሆነ سبب سرعة النسيان ወዲያው ቶሎ በቶሎ የመረሳት ምክንያት እንደሆነ ይሄንን ታሪክ ወይም ደግሞ ገጠመኝ አጫውትሃለሁ ይሉናል። قال ابن الجوزي ኢብን አልጀውዚ ምን ይላሉ? وحكى لنا الحسن يعني ابن أبي بكر النيسابوري ሐሰን ተርኮልናል ወይም ነግሮናል። ሐሰን የሚሉት ማንን ነው? ኢብን አቢ በክር ነይሳቡሪ፣ ሐሰን ኢብን አቢ በክር ነይሳቡሪ የሚባሉ ታላቅ ዓሊም ናቸው። እሳቸው አጫውተውናል አሉ። ማ ኢብን አልጀውዚ ናቸው የሚሉት። ኢብን አልጀውዚ፣ ኢብን አልቀይም አልጀውዚያ ሳይሆን ኢብን አልጀውዚ የሚባሉ ሌላ ደግሞ አሉ። أن فقيها أعاد الدرس في بيته مرارا كثيرا። አንድ ፊቂህ ላይ ጠለቅ ያለ እውቀት ያለው ዓሊም በቤቱ ቁጭ ብሎ የሚያሐፍዘውን ነገር በጣም ደጋግሞ ብዙ ጊዜ መላልሶ አነበበ ወይም ደግሞ ሸመደደ። فقالت له عجوز في بيته አንዲት አሮጊት ቤቱ ያለች እዛ ቤቱ የምትኖር አሮጊት ምን አለችው? قد والله حفظته أنا ምንድን ነው ይሄን ሁሉ መደጋገም ብላ በጣም ተገርማ ማለት ነው። እኔው ራሱ አንተን ያደመጥኩት በቃል ሸምድጄዋለሁ አለችው። አንተ ከመደጋገም የተነሳ። فقال أعيديه እስቲ ደግመሽ በይው አላት።
فأعادته ልክ እሱ እንዳለው ደግማ አለችለት። فلما كان بعد أيام ከቀናት በኋላ قال يا عجوز أعيدي ذلك الدرس አላት አለ። ያቺን አሮጊት መጣና እስቲ በቀደሙን እኔ ስሸመድድ ይሄ ሁሉ መደጋገም ምንድን ነው? እኔው ራሴ አንተ ከመደጋገም የተነሳ ሸምድጄዋለሁ ብለሽ ያሰማሽኝን እስቲ አሁንም አሰሚኝ፣ መልሰሽ አሰሚኝ አላት። قال يا عجوز أعيدي ذلك الدرس فقالت ما أحفظه፣ ኧረ እኔ በቃል አልያዝኩትም የዛኑ ቀን አልኩ እንጂ እኔ ትዝም አይለኝ አለችው። قال أنا أكرر بعد الحفظ لئلا يصيبني ما أصابك፣ እኔ እኮ አንዳንድ ትምህርቶችን እንዲደጋግሜ ስለምታይኝ አንቺን ያጋጠመሽን እኔ እንዳይገጥመኝ ስጋቴ ነው ብሎ አላት ይላል። الحث على حفظ العلم ላይ ገጽ 36 ላይ ታገኙታላችሁ ይላል።
أسهل طريقة لمراجعة المتون የሐፈዝናቸውን መትኖች ወይም ደግሞ መጽሐፍቶች፣ ኪታቦች ለመመላለስ፣ ሙራጃ ማለት ለመመላለስ ወይም ደግሞ ለመደጋገም እና የሐፈዝነውን ለማስታወስ የሚረዱ መንገዶች፣ ቀለል ያሉ መንገዶች በሚል ርዕስ ያቀረቡትን ነጥቦች እንመለከትና አዲሱን መትን እንጀምራለን ማለት ነው። ቱሕፈቱል አጥፋል። إذا حفظت ይላሉ። ኪታቡን ይዛችሁ የምትከታተሉ ሙስተወ ሳኒን ይዛችሁ የምትከታተሉ 15ኛ ገጽ ላይ እንገኛለን። إذا حفظت متونا የተለያዩ መትኖችን ወይም ኪታቦችን ከሐፈዝክ በሐፈዝክ ጊዜ متنوعة የተለያዩ ማለት ነው። في فنون العلم እንዲሁ በተለያዩ subject ኦች ወይም የዕልም ዘርፎች፣ ፈን ማለት ዘርፍ ወይም ትምህርት አይነት ማለት ነው። የዕልም አይነቶች በተለያዩ የዕልም አይነቶች የተለያዩ መጽሐፎች በርካታ መጽሐፎች አሉ። ከነዛ ውስጥ እንግዲህ አንተ አላህ ያገራልህን ካፈዝክ فراجعها መላልሰው ይለዋል። فراجعها መላልሰው፣ refer አድርገው እንደገና እንደ አዲስ ሐፍዤዋለሁ ብለህ ከድነህ አታስቀምጠው። لتكون أرسخ في الحفظ ይህ ለምን ይረዳል ከተባለ أرسخ في الحفظ የመሸምደድ ወይም በቃል የመያዝ ችሎታ ወይም ደግሞ ክህሎትህ በጣም base የያዘ መሬት የያዘ ይሆናል ማለት ነው። أرسخ ማለት በደንብ የሰረጸ እንዲሆን የቃል ሽምደዳህ የሰረጸ እንዲሆን ያደርገዋል። لتكون أرسخ في الحفظ በሒፍዝህ በጣም ሒፍዝህ የሰረጸ እንዲሆን፣ وأظهر في الاستحضار ደግሞ በጣም ፈጣን በማስታወሱ ደግሞ استحضار ማለት ለምሳሌ ሰው ሊጠይቅ ይችላል፣ ወይ ደግሞ ዋዕዝ እያረክ ሰዎችን እየመከርክ ከሐፈዝከው استدلال ማድረግ ማስረጃ ማቅረብ ትፈልጋለህ። ቁርአን ሊሆን ይችላል፣ ሐዲስ ሊሆን ይችላል፣ የዑለማዎች አባባል ሊሆን ይችላል። ሳትሳሳት እንቅጯን ለማምጣት ይረዳሃል። ምን የሐፈዝከውን ነገር ደጋግመህ መመላለስህ ማለት ነው። ሐፍዤዋለሁ ብለህ አትተወው፣ መላልሰው፣ ጊዜ ሰጠህ ፕሮግራም አውጥተህ ሙራጃ የምታደርግበት ጊዜ ኑር ነው። وأسرع في الاستدلال በማስረጃነት ለማቅረብም ደግሞ እንዲሁ ፈጣን እንድትሆን ማለት ነው። وأظهر في الاستحضار ማለት በማቅረቡ ያንን ነገር በአእምሮ በአይነ ህሊና በማቅረብ፣ استحضار ማለት ያንን ነገር ማስታወስ፣ በማስታወስ ዘርፉም በማስታወስ በኩልም በጣም ይፋ እንዲሆንልህ ማለት ነው። ወዲያው የምታስታውሰው እንድትሆን፣ استدلال ስታደርግ ማስረጃ አድርገህ ስታቀርብ እንዲሁ ደግሞ أسرع በጣም ፈጣን እንድትሆን ይረዳሃል መመላለሱ ማለት ነው። ومما يعين على إتقان المحفوظ የተሐፈዙ ወይም በቃል የተሸመደዱ ነገሮችን በደንብ ለመያዝ ለማጥበቅ ከሚረዱ ነገሮች፣ إتقان ማለት ጥብቅ ያለ በደንብ የማይነቃነቅ እንዲሆኑ ለማድረግ مما يعين ከሚረዱ ነገሮች على إتقان المحفوظ በቃል የተሸመደዱ ነገሮችን ለማጥበቅ ከሚረዱ ጉዳዮች መካከል قراءته على غيرك حفظا በሌላ ሰው ላይ ማንበብ ማለት ነው። قراءته على غيرك حفظا በቃልህ መጽሐፉን ሳትገልጽ ለሌላ ሰው ማሰማት ወይም ለነሱ ለሰው ማንበብ ነው አለ። وطريقة مراجعة المتون ما يلي የሐፈዝካቸውን ኪታቦች ለመመላለስና በደንብ ለመደጋገም መልሰህ ራስህን ለመፈተሽ የሚረዱ መንገዶች የሚከተሉት ናቸው ይላል። وطريقة مراجعة المتون ሙራጃ ማለት መመላለስ፣ መደጋገም፣ ማጥናት ማለት ነው። ሙራጃ ማለት ማጥናት፣ መመላለስ ማለት ነው። ما يلي የሚከተሉት ናቸው። አንደኛ راجع كل يوم صفحتين ከሐፈዝካቸው መትኖች ሁል ቀን ሁለት ገጾችን ሙራጃ አርግ። ሙራጃ ማለት መላልስ። واقرأها حفظا 20 مرة። እንዴት ነው ደግሞ ሙራጃ ማድረገው ካልክ በቃል ሳትከፍት መጽሐፉን ወይም ያፈዝከውን ኪታብ ሳታይ 20 ጊዜ ከቃል ከሸመደድከው 20 ጊዜ ደጋግመህ በለው ይላል።
ثانيا በሁለተኛ ደረጃ وفي الغد በሁለተኛው ቀን በንጋታው ማለት ነው። وفي الغد በንጋታው وقبل أن تبدأ في المراجعة الجديدة ትናንት ሙራጃ ያረከውን አዲስ ሙራጃ የምታደርገውን ከመጀመር በፊት፣ وقبل أن تبدأ ከመጀመር በፊት في المراجعة الجديدة አዲሱን መመላለስ አዲስ ርዕስ ማለት ነው። ለምሳሌ አርበዒንን እንውሰድ። ዛሬ ሶስት ሐዲስ ሙራጃ አድርገን ከሆነ ሁለት ሰፍሐ ማለት ወይም ደግሞ ሁለት ገጽ ማለት ሁለት ሶስት ሐዲሶችን የሚይዝ ነው ብለን ብናስብ ሶስቱን ሐዲሶች ዛሬ ሙራጃ አድርገን እንደሆነ ነገ ጠዋት ደግሞ ወይም ነገ በምን ሙራጃ በምናደርግበት ሰዓት ላይ ወደ አራተኛው ሐዲስ ከመሻገራችን በፊት፣ አራተኛው ሙራጃ ከማድረጋችን በፊት አንድ ሁለት ሶስትን ደግመን እንበለው ነው የሚለን። اقرأ حفظا ما راجعته أمس خمس مرات ትናንት 20 ጊዜ ደጋግመህ ያልከውን ሁለቱን ገጾች ማለት ነው። ዛሬም ደግመህ ጠዋት ወይም በንጋታው አዲስ ሙራጃ ከመጀመር አዲስ መመላለስ መጀመር ሳትጀምር በፊት አምስት ጊዜ ደጋግመህ በለው ይላል። ሶስተኛ ይህ እንግዲህ ለምታሐፍዙ ለመሐፈዝ ያሰባችሁ ያሐፈዛችሁም በጣም የሚረዳችሁ ጉዳይ ነው። ሶስተኛ ثم ابدأ في المراجعة الجديدة بمقدار صفحتين حفظا 20 مرة። ከዚያ ምንድነው ማድረግ ያለብህ? ثم ከዚያም ابدأ ጀምር في المراجعة መመላለሱን ጀምር፣ الجديدة አዲሱን መመላለስ ማለት ነው። አዲስ ክፍል بمقدار صفحتين ልክ እንደ መጀመሪያው ሁለት ገጾችን ብቻ حفظا በቃልህ 20 مرة 20 ጊዜ ደጋግመህ በማለት ሙራጃ አድርግ ወይም መላልስ። وهكذا سر في كل يوم إلى نهاية المتن መትኑ ወይም የሐፈዝከው በቃል የሸመደድከው ኪታብ እስኪያልቅ ድረስ በዚሁ መልኩ ተጓዝ ይላል። وهكذا ልክ እንዲሁ سر ተጓዝ في كل يوم ፈጽም ማለት ነው። ተግብር في كل يوم በሁል ቀን ማለት ነው። إلى نهاية المتن መትኑን ኪታቡን እስክትጨርስ ድረስ ይሉናል። طيب አራተኛ إذا انتهيت من مراجعة المتن الأول አለ። إذا انتهيت በምትጨርስ ጊዜ من مراجعة المتن الأول የመጀመሪያውን መትን ወይም መጽሐፍ ወይም ኪታብ ወይ ሪሳላ ስትጨርስ ሙራጃ አድርገህ ሙሉ ለሙሉ ከአንደኛ ሐዲስ ጀምረህ ለምሳሌ አርበዒን ምሳሌ ልንወስድ ከአንደኛው ሐዲስ ጀምረህ እስከ 50ኛው ሐዲስ ሙራጃ አድርገህ ጨረስክ። ምንድነው? فاقرأ كل يوم منه خمس صفحات حفظا حتى تنتهي منه። በድጋሚ አሁንም አትሰልች። በተለይ ቁርአን ያፈዛችሁ ሁል ቀን እንደዚህ ሒዝብ ዊርድ ሊኖራችሁ ይገባል። ቋሚ የማትነጠሉበት ቁርአን ያፈዛችሁ በተለይ فاقرأ كل يوم በእያንዳንዱ ቀን አንብብ منه ከዛ ሙራጃ አድርገህ ከጨረስከው መጽሐፍ خمس صفحات በፊት ሁለት ሁለት ነበር አይደል? አሁን ደግሞ አምስት አምስት ሰፍሐ حفظا حتى تنتهي እስክትጨርሰው ድረስ አምስት አምስት እያደረግህ አሁንም መደጋግመህ ጨርስ። إذا راجعت خمس صفحات من المتن الأول የመጀመሪያውን ሙራጃ የመጀመሪያውን ኪታብን ሙራጃ አምስት አምስት ጊዜ እያደረግ አምስት አምስት ሰፋ እያደረግ ከሙራጃ ካረክ ወይም መላልሰ ካነበብክ በኋላ فابدأ في مراجعة المتن الثاني ሁለተኛውን ኪታብ ሙራጃ ማድረግ ጀምር። كما فعلت في المتن الأول የመጀመሪያው ኪታብ ላይ እንዳደረግከው አሁንም ያንን ስርዓትና መመሪያ ሳትጥስ በመጀመሪያ ሁለት ሁለት ሰፋ 20 20 ጊዜ እያደረግ ከዛ እንደገና በነጋታው ስትመጣ ደግሞ አምስት ጊዜ እሱን በመደጋገም በእንደዚህ ሁኔታ ቀጥልበት ነው የሚለው። ስድስተኛ توقف ቆም በል ወይም ቆይታ አድርግ ወይም እረፍት ውሰድ يوما في الأسبوع عن المراجعة الجديدة አዲስ ሙራጃ ከማድረግ በሳምንት አንድ ቀን ራስህን ቆጥብ ወይም አቁም። አንድ ቀን ሙራጃ ሳታደርግ የምትውልበት ወይም አዲስ ሙራጃ የማታደርግበት ቀን ሊኖር ይገባል። واقرأ حفظا ما راجعته في الأسبوع እቺን ቀን በምን ትጠቀምባታለህ? ሳምንቱ ሙሉ ሙራጃ ያረካቸውን ደግመህ በማለት ያንን የሙራጃን ጊዜ በዚህ ሁኔታ ታሳልፋለህ ማለት ነው። واقرأ حفظا በቃል የሸመደድከውን አንብብ በቃል ሳታይ ما راجعته في الأسبوع ሳምንቱ ሙሉ ሙራጃ ያረካቸውን ሁሉ አዳርስ በአንድ ጊዜ ያችን አንድ ቀን በእንደዛ ተጠቀም። ሰባተኛ የመጨረሻ ምክራቸው ወይም ደግሞ መመሪያ አድርገው ያስቀመጡልን إذا أتقنت المحفوظ بهذه الطريقة በዚህ መንገድ የሐፈዝካቸውን ወይም በቃል የሸመደድካቸው መጽሐፎች ወይም ኪታቦች በአጠቃላይ በእንዲህ ሁኔታ ካጠበክና በደንብ እንዳይነቃነቅ ሂፍዝ እንዳይጠፋ አድርገህ ከያዝክ በኋላ فلا يمضي عليك شهر إلا وقد راجعته كله حفظا በእንዲህ ሁኔታ ከተጓዝክ አንድ ወርም አያልፍብህ ወይም አንድ ወርም አይጨርስብህም። إلا وقد راجعته كله حفظا ሙሉ ለሙሉ ኪታቦችን የሐፈዝከውን ሁሉ በቃልህ ሙራጃ አድርገህ ወይም መላልሰህ ደጋግመህ በማንበብ ብትጨርስ እንጂ አንድ ወር አይወስድብህም በሚል ማበረታቻና ማነሳሻ ቃላቸውን በመስጠት ወይም በመምከር አጠናቀዋል። እኛም እዚህ ላይ እናቆማለን። እንዳልኳችሁ በቀጥታ የጀምዙሪን መትኑ ቱሕፈቱል አጥፋልን እንጀምራለን ማለት ነው። ቱሕፈቱል አጥፋል የምትለዋን የኢማም አልጀምዙሪ ኪታብን እንጀምራለን ቢኢዝኒላህ። ለዛሬው እዚሁ ላይ እናቆማለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።